የአዲስ አበባ የቁጠባ ቤቶች ልማት ኢንተርፕራይዝ ዋና ስራ አስኪያጅ አቶ ኃይሉ ቀና ናቸው። ከእሳቸው ጋር አጠር ያለ ቆይታ አድርጋለሁ። አቶ ኃይሉ፣ በቅድሚያ ለቃለ መጠይቅ ፈቃደኛ ስለሆኑ አመሰግናለሁ። በአጠቃላይ በጠዋቱ መርሃ ግብር የ40/60 የጋራ መኖሪያ ቤቶች በሰንጋተራና በክራውን የሚገኙት ማለት ነው። በጠዋቱ መርሃ ግብር የክራውን፣ ከሰዓቱ በነበረው መርሃ ግብር ደግሞ የሰንጋተራ ተመርቋልና አጠቃላይ እስቲ ምን ይመስል ነበር?
እሺ፣ ይሄ የአዲስ አበባ ቁጠባ ቤቶች ልማት ኢንተርፕራይዝ ለመጀመሪያ ጊዜ የተገነቡትን የሰንጋተራና ክራውን site ኦች አንዱን ጠዋት ከሌላውን ከሰዓት አስመርቀናል። እኔ አሁን እጅግ በጣም ደስ የሚል መስህብ ባለው መልኩ ነው ምርቃቱ የተከናወነውና ይሄ ወደፊትም ይቀጥላል ብለን ነው የምናምነው ማለት ነው። ስለዚህ ይሄ በማስመረቅ ብቻ የሚያልቅ ሳይሆን ወደፊትም ደግሞ ሌሎቹን እየገነባን ያለነውንም እንደዚሁ እየገነባንና ወደ ህብረተሰቡም እንዲተላለፍ በማድረግ ልዩ ርብርብ እያደረግን እየሰራን ያለንበት ሁኔታ ነው ያለው። ቀጥሎ የሚመጣው ደግሞ ወደ ባንክ አስተላልፈን ባንክ በእጣ ለተጠቃሚዎች ወይም ለቆጣቢዎች የሚያስተላልፍበትን ሂደትም እንደዚሁ አብሮ እንዲሄድ እያደረግን ያለንበት ሁኔታ ነው ያለው ማለት ነው።
አቶ ኃይሉ፣ እንግዲህ በ40/60 የቤቶች መርሃ ግብር 143 ሺህ ሰዎች እየቆጠቡ ይገኛሉ። ምናልባት 100% ቆጥበዋል የሚባሉ ሰዎችም አሉ። 100% ሲባል ምንድን ነው? 16 ሺህ ሰዎች 100% ቆጥበዋልና።
ይሄ ማለት እንግዲህ በመጀመሪያው የውለታ ጊዜ ላይ በሚገቡበት ሰዓት የተቀመጠውን የገንዘብ መጠን ቆጥበው የሄዱ ለማለት ነው። በፕሮግራሙ የአቀማመጥ ወይም ያከፋፈል ስርዓት ግን ከላይ ወደ ታች የሚል አለ ማለት ነው። አሁን 100% በሚል ብቻ ሳይሆን የተሻለ ቁጠባ ያለው ቀድሞ የሚጠቀምበት ሁኔታ ነው ያለው። ፕሮግራም ሰነዱ እንደዛ ነው። 100% በሚል ብቻ አይደለም። ይሄ ትክክለኛው አባባሉ 100% በሚል ሳይሆን በቁጠባ መጠኑ ከላይ ወደ ታች ባለው ለማለት ነው። ትርጉሙ ይሄ ነው እንጂ 100% ካልከፈልክ የሚባል ነገር አይደለም። እንደዛ አይደለም የተቀመጠውና ስለዚህ ይሄ የተፈለገበት ዋነኛው መሰረታዊ ሀሳቡ ደግሞ ከሌሎቹ የቤቶች ግንባታ ሂደት ስንመለከተው ለየት ያለ ነው ይሄኛው ማለት ነው። በተለይ የ10/90ና የ20/80 በ social housing scheme ውስጥ ያለ ሲሆን ይሄ የ40/60 ደግሞ በ saving house scheme ውስጥ ነው ያለው። በ saving house scheme ውስጥ ነው ያለው ብለን ስንል ይሄ ገንዘብ ፈጥኖ circulation ውስጥ ገብቶ ተቋሙ በዚህ ባገኛቸው ገንዘብ ሌሎችንም እየገነባ ወደ ህብረተሰቡ እያስተላለፈ ከገንዘብ ከመንግስት የብድር ስርዓት ውስጥ ወጥቶ ራሱ እንደ ኢንተርፕራይዝ፣ እንደ ተቋም በራሱ ባገኘው ገንዘብ እየገነባ ለህብረተሰቡ የሚያስተላልፍበት ሂደት ማለት ነው ይሄኛውና ከሌሎቹ ለየት ይላል ብለን የምንወስደውም ከዚህ አኳያ ነው። በሌላ መልኩም ደግሞ ለየት ይላል ብለን የምንወስደው ከ social housing scheme ውስጥ በ social housing scheme በ10/90ና በ20/80 ቤቶች ግንባታ ፕሮጀክት ጽህፈት ቤት ይገነባና ለአዲስ አበባ ቤቶች ልማት አስተዳደር ኤጀንሲ ይሰጥና የቤቶች ልማት አስተዳደር ኤጀንሲው በእጣ ለተጠቃሚ የሚያስተላልፍበት ነው። በአዲስ አበባ ቁጠባ ቤቶች ልማት ኢንተርፕራይዝ ግን ከሱቆቹ በስተቀር የመኖሪያ ቤቶቹን ለባንክ ነው የሚያስረክበውና ባንክ ነው ለተጠቃሚዎቹ በእጣ የሚያስተላልፈው ማለት ነው። ስለዚህ ልዩነት በዚህ አይነት መልኩ ያለው መሆኑን ለመግለጽ ነው ማለት ነው።
ኃይሉ፣ በዚሁ አጋጣሚ የ40/60 ቤቶች እጣ መቼ ይወጣል? ለተመልካቾች ይህንን ቢያስረዱልን።
መልካም። ይሄኛው አሁን ብቻ እንደዚህ የምንለው ሳይሆን አሁን በአሁኑ ሰዓት ላይ እኛ ከባንክ ጋራ ርክክብ ለማድረግ የቅድመ ሁኔታዎችን እየሰራን ያለንበት ሁኔታ ነው ያለው። ከቅድመ ሁኔታዎች ውስጥ የመጀመሪያው የሰነድ የመጀመሪያው history ጀምሮ ከዛ ያለውን ሰነድ ርክክብ የጀመርንበት ሁኔታ ነው ያለው። አብዛኛውን ለማስረከብ ጥረት አድርገናል። የተወሰኑ ማስተካከያ የሚፈልጉ ሰነዶች አሉ። እነሱን አስተካክለን እንሰጣለን።